መሻችሁ። ለሰዓቱ የተመረጡት የቢዝነስ ዜናዎች ቀጥለው ይቀርባሉ። ሰለሞን ኃይለ ኢየሱስ ነኝ። ለእንጨት ማቀነባበሪያ ኢንዱስትሪዎች የሚሆን ግብዓት በበቂ ሁኔታ አለመኖርና የብድር አቅርቦት ማነስ ለዘርፉ እድገት ማነቆ መሆናቸውን በደንና እንጨት ውጤቶች ላይ የተሰማሩ ኢንዱስትሪዎች ገለጹ። የንግድ ሚኒስቴር በበኩሉ ችግሩ መፍትሄ እንዲያገኝ እየተሰራ ነው ብሏል። ባልደረባችን ጌታቸው ባልቻ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል።
የኢትዮጵያ የንግድ ደን ልማትና እንጨት ማቀነባበሪያ ኢንዱስትሪዎች ልማትን በተመለከተ በተካሄደው የውይይት መድረክ ላይ ጥናታዊ ጽሑፍ ያቀረቡት ዶክተር ሙሉጌታ ልመንህ ለዘርፉ ማነቆ ያሏቸውን ችግሮች አንስተዋል።
የደን ፖሊሲ ተሰርቷል ወይ ደግሞ issue ተደርጓል። ነገር ግን ወደ ትግበራ ስንሄድ ተግባር ላይ እየዋለ እየተጠቀምንበት አይደለም፣ ወደ ተግባር እየተቀየረ አይደለም። ለደን ልማት የሚሆን መሬት ተለይቶ ወጥቶ ይሄ ለደን የሚሆን ቦታ ነው፣ ደን ነው የሚለማበት የሚል አይነት ተለይቶ አለመውጣቱ ለደን አልሚዎች ለምሳሌ የ private sector እዛ ውስጥ ገብቶ እንዳለማ የራሱ ችግር እንደፈጠረ እናውቃለን።
ለእንጨት ማቀነባበሪያ ኢንዱስትሪዎች ጥሬ ዕቃ በበቂ ሁኔታ በሀገሪቱ አለመኖርና ለዘርፉ ኢንቨስትመንት የብድር አቅርቦት ማነስ ሌሎች ተግዳሮቶች መሆናቸውን ደግሞ የግሉ ዘርፍ ተወካዮች ገልጸዋል።
እንደዚህ አይነት wood processing ኢንዱስትሪዎች ትልቅ ኢንቨስትመንትና ትልቅ ካፒታል የሚፈልጉ ፋብሪካዎች ናቸው። ለዛ የሚያስፈልገውን በቂ ፋይናንስ ከባንክ፣ ከልማት ባንክም ሆነ ከኢትዮጵያ ንግድ ባንክ ማግኘት አንደኛው step ነው።
ጥሬው እቃ ራሱ እዚህ locally ያንን ለማምረት ጥሬው እቃ ውስጥ ይገኛሉ የሚለው ራሱ ደግሞ ትንሽ constraint አለ።
የአካባቢ ደንና አየር ንብረት ለውጥ ሚኒስቴር ለንግድና ለእንጨት ማቀነባበሪያ ኢንዱስትሪዎች የሚሆን የደን ልማት አዋጅ ከማውጣት ጀምሮ የተለያዩ ተግባራት እየተከናወኑ ነው ብሏል።
ለደን ተብሎ የሚለይ መሬት ይኖራል። በዛ መሬት ላይ በአንድ በኩል መንግስት የሚሰራቸው የራሱ የደን ልማቶች አሉ። ከዛ ጎን ለጎን ደግሞ የግል ዘርፉም እንዲገባ ከመንግስት በኩል ድጋፎች ለማድረግ ዝግጅቶች አሉ። በተለይም ዳይሬክቶሬቶች ይህንን ለመደገፍ ታስበው የተቋቋሙ ዳይሬክቶሬቶች አሉ እና እነዛ ከክልሎችና ከንግድ ዘርፉ ከራሱ ጋር ከሌሎችም ከሚመለከታቸው በህዝብ ክንፍ ውስጥ ተካተው አብረው ከሚኒስቴር መስሪያ ቤቱ ጋር እየሰሩ ካሉ አካላት ጋር በጋራ በመሆን እነዚህን ችግሮች መፍታት ይቻላል ተብሎ ይታሰባል ማለት ነው።
የንግድ ደን ልማትንና የእንጨት ማቀነባበሪያ ኢንዱስትሪን ለማሳደግ የዘርፉን ተዋናዮች የማቀራረብ ስራ እየተሰራ መሆኑን ደግሞ የንግድ ሚኒስቴር ገልጿል።
በመንግስትና በሌሎች ባለድርሻ አካላት ተሳትፎና ድጋፍ በደን ልማትና እንጨት ማቀነባበሪያ ዘርፍ ተሳታፊ የሆኑ የግሉ ዘርፍ አባላት በአገር አቀፍም ሆነ በክልል ደረጃ ተደራጅተው የሚንቀሳቀሱበት ሁኔታ፣ በአጠቃላይ የዘርፉ እድገት የሚደግፉበት አደረጃጀትና አሰራር በማጠናከርና በማስፋፋት እንዲሁም በመንግስት በኩል ለዘርፉ አስፈላጊውን ድጋፍ በማድረግ በ2033 የተቀመጠውን የደን ልማት ግብ ማሳካት አስፈላጊ ነው።
ኢትዮጵያ ባለፉት 3 ዓመታት 250 ሚሊዮን ዶላር ዋጋ ያለው የደንና የእንጨት ማቀነባበሪያ ኢንዱስትሪ ውጤቶችን ከውጭ ሀገር አስገብታለች። የምርቶቹ ፍላጎትም ባለፉት 10 ዓመታት ከእጥፍ በላይ አድጓል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1137 ብር ተገበያይቷል። ነጭ የሁመራ ሰሊጥ ደግሞ በኩንታል በ2572 ብር ነው የተሸጠው። ተመልካቾች ለምሽት ያልናቸው የቢዝነስ ዜናዎች እነኚህ ናቸው። በሰላም አምሹ።